There's a fair amount of worry amongst the Marseille supporters, and why not? It is absolutely Once again, unstoppable.
wonderful header.
የፍቅር ሕይወቱ የተረጋጋ አልነበረም። እናቱ ያልወደደችውን አይቀበልም። ሶስት ልጆችን ከትዳር ውጭ ወልዶም ነበር። ነገር ግን በእሳት ተፈተነ ያለፈችው የዕፅ አዘዋዋሪ ልጅ ሕይወቱን ለወጠችው። ተረጋግቶ ቤተሰብ እንዲመሰረት አደረገችው። ውድ ቤተሰቦቻችን፣ ዛሬ ይዘንላችሁ የቀረብነው የፖርቱጋላዊን ኮከብ ክርስቲያኖ ሮናልዶን የፍቅር ታሪክን ነው። እኔ የምወደው ግልጽ ወንድ ነው፣ ሴት ልጅን የማይዋሽ በሚል ራሻይቷ ሱፐር ሞዴል ኢሪና ሻይክ ከክርስቲያኖ ሮናልዶ ጋር መለያየቷን በሐዘን ተሰብራ በ2015 ገልጻ ነበር። ራሻይቷ ሞዴል አዲስ ዓመትንና የፈረንጆቹን ገና ከማዴራው ፈርጥ ጋር አላከብርም፣ በእናቱ የልደት በዓል አከባበር ላይ አልገኝም በማለት ከፖርቱጋላዊ ኮከብ ጋር ለመለያየት መወሰኗን በኢንስታግራም ገጿ ላይ አሰፈረች። የቅርብ ጓደኛዋ ስለ ውሳኔዋ ስትናገር ጓደኛዬ ተጎድታለች፣ ይህ ለእሷ ቀላል ውሳኔ አልነበረም። በዓሉን ከክርስቲያኖ ሮናልዶ ቤተሰብ ጋር ልታከብር ነበር። ነገር ግን በተፈጠረው አለመግባባት ለመለያየት በመወሰኗ ለቀናት ቤት ዘግታ ስታለቅስ ልቧም ተሰብሯል ስትል የጓደኛዋን የውስጥ ስብራት ገለጸች። ክርስቲያኖ ሮናልዶ ከኢሪና ሻይክ ጋር ከተለያየ በኋላ ከተለያዩ ሴቶች ጋር ቢታይም ለረጅም ጊዜ የቆየ ግንኙነት የጀመረው በአጋጣሚ ከተዋወቃት የሽያጭ ሰራተኛ ጋር ነበር። ጆርጂና ሮድሪጌዝ በስፔን ሰሜን ምስራቃዊ ግዛት ጃካ ነበር የተወለደችው። ጃካ ከተማ 13,000 ሕዝቦች ብቻ የሚኖሩባት ትንሽ ስፍራ ስትሆን ለፈረንሳይ ድንበር የቀረበ ከማድሪድ ከተማ 400 ኪሎ ሜትር የሚርቅ ስፍራ ነው። ከስፔናዊ እናትና ከአርጀንቲናዊ አባት የተገኘችው ጆርጂና ሮድሪጌዝ በልጅነቷ እናትና አባቷ በመለያየታቸው የልጅነት ሕይወቷን በድህነት ነበር ያሳለፈችው። የጆርጂና ሮድሪጌዝ ወላጅ አባት እግር ኳስ ተጫዋች ነበር። እግር ኳስ መጫወት ካቆመ በኋላ ቤተሰቡን ለማስተዳደር የሚያስችል በቂ ገቢ ማግኘት ሲያቅተው ቤተሰቦቹን ጥሎ ወደ አርጀንቲና ሌሎች ስራዎችን ለመስራት ከውሳኔ ላይ ደረሰ። ይህ ውሳኔው ግን በጆርጂና ሮድሪጌዝ እናት ተቀባይነትን ባለማግኘቱ አርጀንቲናዊ የቀድሞ እግር ኳስ ተጫዋች ሚስቱንና ሁለት ልጆቹን ጥሎ ፓስፊክን አቋርጦ ወደ ትውልድ አገሩ አርጀንቲና አቀና። በትውልድ አገሩ የተለያዩ ስራዎችን ለመስራት በተደጋጋሚ ሙከራዎችን ቢያደርግም ሊሳካለት ባለመቻሉ ፊቱን ወደ እጽ ማዘዋወር አደረገ። ለዓመታት በእጽ ማዘዋወር ላይ ከተሰማራ በኋላ በፖሊሶች ታድኖ ዘብጥያ ወረደ። የ10 ዓመታት ጽኑ እስራትም ተፈረደበት። የጆርጂና ሮድሪጌዝ አባት ወደ አርጀንቲና ካቀና በኋላ ቤተሰቦቹን ጠይቆ አሊያም ለቤተሰቦቹ ድጋፍ አድርጎ እንደማያውቅ ይነገራል። የጆርጂና እናት ሁለት ልጆቿን የመንከባከብ ኃላፊነቱ በእሷ ላይ ወደቀ። ነገር ግን በቂ ገንዘብ አልነበራቸውም። ጆርጂና ለቤተሰቦቿ ድጋፍ ለማድረግ በልጅነቷ ወደ ሥራ መሰማራት እንዳለባት ወሰነች። ከልጅነቷ ጀምሮ የመደነስ ፍላጎት ስላላት መደነስ ጀመረች። የባሌት ዳንስ ለመደነስ የሚያስፈልገውን የስልጠና ክፍያ ለመክፈል ወላጅ እናቷ እንደተሰቃየች ጆርጂና ትናገራለች። የባሌት ዳንስ ስልጠናውን ጆርጂና ተምራ ካጠናቀቀች በኋላ ዳንስ እየደነሰች ገቢ ለማግኘት ያደረገችው ተደጋጋሚ ጥረት ፍሬ ሳያፈራ መቅረቱ ታዳጊዋን አሳዘናት። ነገር ግን ጆርጂና ቤተሰቦቿን ለመደገፍ የፋሽን ትምህርት መማር እንዳለባት ወሰነች። ትምህርቱን ለመማር የሚያስችላትን ቅድመ ሁኔታዎች ስትጀምር አንድ ያልተጠበቀ ዜና ትሰማለች። የእናቷን ሕይወት ለመቀየር ጎንበስ ቀና የምትለው ጆርጂናን መራር ሐዘን ውስጥ የከተተ መርዶ ሰማች። እናቷን በመኪና አደጋ አጣች። ዓለም ተደፋባት። የእናቷን ሕይወት ሳታሻሽል፣ የእናቷን ህልም ሳታሳካ፣ የእናቷን አንገት ቀና ሳታደርግ እናቷን አጣች። ጆርጂና በሐዘን ልቧ እንደተሰበረ መቆየትን አልመረጠችም። ውሳኔ ወሰነች። እናቷ በሕይወት ባታያትም እናቷን ለማኩራት የፋሽን ትምህርቷን ለመማር አቀደች። ነገር ግን በቂ ገንዘብ አልነበራትም። ቢሆንም ግን ያላትን ገንዘብ ይዛ ወደ እንግሊዝ አቀናች። ስፔን የእናቴን ህልፈት ያስታውሰኛል በሚል ወደ እንግሊዝ ካቀናች በኋላ ትምህርቷን ለመማር የሚያስችላትን ገንዘብ ለማሰባሰብ አስተናጋጅ ሆና መስራት ጀመረች። በብሪስቶል ከተማ እንግሊዝ ታትራ መስራቷን የቀጠለችው ጆርጂና የፋሽን ትምህርቷን ጀመረች። በሰው አገር ያለማንም እርዳታ ራሷን አስተምራ እንግሊዝኛ ቋንቋን አሻሽላ ዲግሪ ይዛ ከተስፋ ጋር ወደ ገፋቻት ስፔን ተመለሰች። በማድሪድ ሕይወትን ለመጀመር በታዋቂው የፋሽን አልባሳት መሸጫ ተቋም ጉቺ በሽያጭ ሰራተኝነት ተቀጥራ መስራት ጀመረች። በስራ አጋጣሚ ከተለያዩ ታዋቂ ግለሰቦች ጋር መገናኘት የዕለት ተዕለት ስራዎቿ ሆኑ። በ2016 አንድ ዕድለኛ ቀን ግን የጆርጂና ሕይወት ዳግም ላይመለስ በበጎ የሚለወጥበት ቀን ሆነ። ወደ ታዋቂው የአልባሳት መሸጫ መደብር በወቅቱ ለሪያል ማድሪድ ሲጫወት የነበረው ፖርቱጋላዊ ኮከብ ክርስቲያኖ ሮናልዶ አቀና። የፖርቱጋላዊ ኮከብ አድናቂዎችና ፓፓራዚዎች ስፍራውን ከበቡት። መደብሩ ክርስቲያኖ ሮናልዶ ገብቶ እስኪጨርስ ድረስ ክፍት እንደማይሆን ተገለጸ። ጆርጂና ስለ አጋጣሚው ስትናገር ክርስቲያኖ ሮናልዶን እንዳየሁት ደነገጥኩ። የማደርገው ጠፋኝ። እንዳየሁት ነበር የፍቅር ስሜት የተሰማኝ። ቁመቱ፣ ሰውነቱ፣ ተክለ ቁመናው ቀልቤን ገዛው። በሱ ፊት ተርበተበትኩ።
ራሴን መቆጣጠር አልቻልኩም ነበር። ነገር ግን ስሜቴን አውጥቼ የምገልጽ አይነት ሰው አይደለሁም ስትል ሁኔታውን ታስረዳለች። ፖርቱጋላዊ ኮከብ ጆርጂናን እንዳያት ነበር ቀልቡን የሰረቀችው። የልቡን በር ከፍታ ዘው ብላ የገባችው። ክርስቲያኖ ሮናልዶ መደብሩን ማዘውተር ጀመረ። የጥንዶቹ ፍቅር መጀመሪያም ሆነ። ጥንዶቹ ፍቅራቸውን ድብቅ ለማድረግ ቢፈልጉም በተደጋጋሚ በፓፓራዚዎች ዓይን ውስጥ ገቡ። ይህም ቢሆን ግን ግንኙነታቸውን ይፋ ያደረጉት ከአንድ ዓመት ቆይታ በኋላ ነበር። ጆርጂና ከክርስቲያኖ ሮናልዶ ጋር የፍቅር ግንኙነት ጀምራም ስራዋን አላቆመችም ነበር። የክርስቲያኖ ሮናልዶን ቤተሰብ እንድትቀላቀል በእናቱ ዲሎሪስ እምነት ከተጣለባት በኋላ በይፋ ጥንዶቹ በባሎንዶር የሽልማት ስነ ስርዓት ላይ አብሮ በመታየት ግንኙነታቸውን ይፋ አደረጉ። ፓፓራዚዎች የጆርጂናን እያንዳንዷን እንቅስቃሴ መከታተል ጀመሩ። ጆርጂና ስለ ሁኔታው ስትናገር ምን መጠበቅ እንዳለብኝ አላውቅም። ጋዜጠኞች፣ ደጋፊዎች እያንዳንዱን እርምጃዬን ይከታተላሉ። ስለ እኔ ብዙ ነገሮችን ለማወቅ ጥረት ያደርጋሉ። ክርስቲያኖ ሮናልዶን ለዝናውና ለገንዘቡ ብለሽ ነው የቀረብሽው ይሉኛል። ወደ ስራ ቦታ እየመጡ ከእሱ ጋር መሆን ለእኔ እንደማይገባና እንድንለያይ ይነግሩኛል። ስራዬን መስራት እያቃተኝ መጣ። የሚደርስብኝን ጫና መቋቋም ሲያቅተኝ ስራዬን ለቀኩ በማለት ሁኔታውን ታስታውሳለች። ጆርጂና ከክርስቲያኖ ሮናልዶ ጋር በፍቅር ብትጣመርም በእሱ ላይ ጥገኛ መሆን ስላልፈለገች ነበር ስራዋን መስራት የቀጠለችው። ነገር ግን መደብሩ በጋዜጠኞችና ፓፓራዚዎች ቀኑ ሙሉ መጨናነቁን ተከትሎ ስራዋን መልቀቋ ግድ ሆነ። እድለኛ ሴት ነኝ። የክርስቲያኖ ሮናልዶ ቤት ውስጥ ስገባ ከዕቃ ቤት ወደ ሳሎን ለመሄድ እቸገር ነበር። ውቧ ሞዴል ጆርጂና ሮድሪጌዝ የፖርቱጋል የኮከብ ፍቅረኛ ስራዋን ከለቀቀች በኋላ የኢንስታግራም ሞዴል ሆና በመስራት ላይ ያለች ጆርጂና መጸነሷ ተሰማ። ከዚህ ቀደም ሁለት ማንነታቸው ከማይታወቅ እንስቶች ክርስቲያኖ ሮናልዶ ሶስት ልጆችን የወለደ ሲሆን እነዚህም ልጆች የእናቶቻቸውን ማንነት ደብቆ በማሳደግ ላይ ይገኛል። ጆርጂና አላና ማርቲና የተሰኘች ሴት ልጅ ከወለደች በኋላ የሰውነት ቅርጿን ለማስተካከል ስፖርት በምትሰራበት ወቅት ከክርስቲያኖ ሮናልዶ አጠገብ ስፖርት መስራት ስጀምር አፍር ነበር ትላለች። ጆርጂና እሱ ጠንካራ ሰራተኛ ነው፣ ነገር ግን ያ ስሜት በጊዜ ሂደት ጠፍቶ ከእሱ ጎን ስፖርት መስራት አሁን ላይ ያስደስተኛል ትላለች። ጆርጂና ሮድሪጌዝ ክርስቲያኖ ሮናልዶ የ35ኛ ዓመት የልደት በዓሉን ሲያከብር ውድ የተባለ የጀርመኑ ማርቼዲስ Class G የተሰኘ መኪና 820 ሺህ ፓውንድ በማውጣት በስጦታ መልክ አበርክታለታለች። ክርስቲያኖ ሮናልዶ ወደ ጣሊያን በማቅናት ለዩቬንቱስ በሚጫወትበት ወቅት ጆርጂና በአሊያንዝ ስታዲየም የሚካሄዱ እያንዳንዱን ጨዋታዎች ስታዲየም ውስጥ በመገኘትና በመከታተል ለፍቅር አጋሯ ያላትን ድጋፍ አሳይታለች። መልከ መልካሟ ሞዴል በቤት ውስጥ በሞግዚት እገዛ የኮከቡ ልጆች ከማሳደግና ቤቷን ከማስተዳደርም ባለፈ The Masked Singer በተሰኘ ተወዳጅ የሙዚቃ ውድድር ላይ ቀርባ ፊቷን ደብቃ በተስረቅራቂ ድምጿ ታዳሚያንን አዝናንታ በመጨረሻም ፊቷን በማሳየት የፕሮግራሙን ታዳሚያንና ፖርቱጋላዊን ኮከብ አስደንግጣለች። ጆርጂና ከሙዚቃ በተጨማሪም በዳንስ ክህሎቷ የማትታማ ሲሆን በሳንሬሞ ፌስቲቫል ላይ ከክርስቲያኖ ሮናልዶ ፊት ከዳንስ ተጣማሪዋ ጋር ያላትን የዳንስ ችሎታ አስመስክራ ለልጆቹ አባት ያላትን ፍቅር ገልጻለች። ጆርጂና ሮድሪጌዝ የጥንዶቹን የግል ሕይወት የሚያሳይ እኔ ጆርጂና ነኝ የሚል ዘጋቢ ፊልም በኔትፍሊክስ ላይ በመስራት ላይ ያለች ነበር መንታ ልጆችን ማርገዟ የተሰማው። በእርግዝና ጊዜዋ ዘጋቢ ፊልሙ ወደ መካከለኛው ምስራቅ አረብ ኤሜሬትስ አቅንተው ጥንዶቹ የጆርጂናን 28ኛ ዓመት የልደት በዓል ሲያከብሩ ክርስቲያኖ ሮናልዶ በሰማይ ጠቀሱ ቡርጅ ከሊፋ ህንፃ ላይ በግዙፍ ስክሪኖች የዱባይ ነዋሪዎችን ጉድ አሰኝቶ ለፍቅረኛው የመልካም ልደት መግለጫውን በህንፃው ላይ ሲያስተላልፍ በአቅራቢያው በሚገኘው ሆቴል ፎቶዎቿን ደርድሮ አበባዎችን ጎዝጉዞ የዓለማችን ግዙፉ ህንፃ ሳይታክት በተደጋጋሚ በጆርጂና ሮድሪጌዝ ምስሎች አሸብርቆ እንዲያመሽ ማድረጉም አይዘነጋም። በተለያዩ የህይወት ውጣ ውረዶች ውስጥ ያለፈችው ጆርጂና ሮድሪጌዝ የምትወልድበት ጊዜ እየተቃረበ መጣ። ክርስቲያኖ ሮናልዶ የልጆቹ እናት መንትያ ልጆቹን ለመገላገል ወደ ሕክምና ተቋም ካቀናች በኋላ መልካም ዜና የጥንዶቹ ወዳጆች ቢጠብቁም ፖርቱጋላዊ ኮከብ ግን ያልተጠበቀ መረጃን ለዓለም አጋራ። የወንድ ልጃችንን ህልፈተ ሕይወት ስናገር በከፍተኛ ሐዘን ውስጥ ሆነን ነው። የሴት ልጃችን በሕይወት መትረፍ ብቸኛው ጥንካሬያችን ነው ሲል በማኅበራዊ ገጹ አስነበበ። የእግር ኳሱ ዓለም የፖርቱጋላዊን ኮከብ የልብ ስብራት ተከትሎ ከየአቅጣጫው ድጋፋቸውን ማሳየታቸውን ቀጠሉ። በሰባተኛው ደቂቃ ላይ ለተጫዋቹ ያላቸውን ክብር ለመግለጽ የሊቨርፑልና የአርሰናል ደጋፊዎች ጭምር በጭብጨባ ክርስቲያኖ ሮናልዶ ብቻውን እንዳልሆነ አሳዩ። ድጋፋቸውንም ገለጹ። ክርስቲያኖ ሮናልዶ ስለተደረገለት ድጋፍ ምስጋናውን ሲያቀርብ ልጄና ጆርጂና ሮድሪጌዝ ወደ ቤት ተመልሰዋል። ለተደረገልን ድጋፍ እኔና ቤተሰቤ ምስጋናችን የላቀ ነው። አሁን ወደዚህ ዓለም ለተቀላቀለችን ልጃችን አመስጋኝ የምንሆንበት ጊዜ ነው ሲል ተናገረ። በተክለ ቁመናው ባለው ስብዕና፣ በእግር ኳስ ብቃቱ፣ በጠንካራ ሰራተኝነቱ፣ በበጎ ምግባሩ ከፊት የሚቀመጠው ፖርቱጋላዊ ኮከብ ክርስቲያኖ ሮናልዶ የልቡንም በር ከፍታ የገባችው ጆርጂና ሮድሪጌዝ ከሕይወት ውጣ ውረድ አልፋ በእሳት ተፈትና በጠንካራ ስራዋ ፈተናዎችን ተቋቁማ የሀብት ማማ ላይ የተቀመጠችው ጆርጂና ሮድሪጌዝ እና የክርስቲያኖ ሮናልዶ የፍቅር ታሪክ ይህንን ይመስላል።
የጽሑፉ script የታዋቂው TikToker የሰሎሞን አያሌው ሶሎስ ታክቲክ ነው።